ሶላዋት ማብዛት የኢኮኖሚ ችግር ያለበት፣ የህይወት ጥበት፣ ደሞዙ በረካ ያጣበት፣ የ life ስንክሳሩ የበዛበት ሶላዋት ያብዛ።
በጁምዓ ላይ ሹክ ልበላችሁ። ሙሐመድ ሆይ ለዓለማት እዝነት አድርገን እንጂ አላክንህም ከጌታው ዘንድ የተባለ የመልእክተኞች ፈርጥ የተወለዱት በመካ የበኒ ሐሽም ሸለቆ ውስጥ በወርሃ ረቢዑል አወል በ9ኛው ቀን በዕለተ ሰኞ ማለትም እውቁ የታሪክ ተመራማሪ መሐመድ ሱለይማን መንሱሪ ፉሪና የስነ ፈለክ ምሁሩ መሐሙድ ባሻ እንዳረጋገጡት ወርሃ ኤፕሪል 5 17 ዓመተ ልደት የዝሆኑ ክስተት በተፈጸመ በዓመቱ ኪስራ አኑሽረዋን በነገሰ በ40 ዓመቱ ነው። ከእነዚህም ውጪ ታላቁ ነብይ ውልደት ዙሪያ የተለያዩ ቀናቶች በተጠቃሽነት ይያያዛሉ። ኢብኑ ሰዕድ እንደዘገቡት የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እናት ስለዚህ ዕለት ሲገልጹ ሙሐመድን በወለድኩ ጊዜ ከማኅፀኔ ብርሃን ወጥቶ የሶርያን አብያተ መንግስታት በብርሃን አደመቀ ብለዋል። አህመድ፣ ዳሪምና ሌሎችም ተመሳሳይ ዘገባ አስተላልፈዋል። ነብዩ ሰለላሁ ዐለይሂ ወሰለም በተወለዱ ጊዜ በርካታ ተአምራት እንደታዩም ተመስክሯል። በዕለቱ ከኪስራ ቤተ መንግስት ውስጥ 14 ጉልላቶች ተንኮታክተዋል። መጁሳውያን ያመልኩት የነበረው እሳት ጠፍቷል። በሰዋ ሐይቅ ዙሪያ የነበሩ አብያተ ክርስቲያናት ሐይቁ አስጥሟቸው ፈራርሰዋል። ጦበሪ፣ በይሃቂና ሌሎችም የታሪክ ዘጋቢዎች ይህንኑ ዘገባ አስፍረዋል። ይሁንና ግን ዘገባቸው ጠንካራ ሰነድ የለውም። ነቢዩ ሰለላሁ ዐለይሂ ወሰለም እንደተወለዱ እናታቸው ወደ አያታቸው ማለትም ወደ አብዱል ሙጠሊብ የብስራት መልእክት ላከች። አያታቸውም በደስታ ተሞልቶ መጡ። ሕፃኑንም ወደ ካዕባ ይዘውት ገቡ። ዱዓም አደረጉለት። አላህንም አመሰገኑ። ሙሐመድ የሚል ስም መረጡለት። ይህ ስም ከዚህ ቀደም በአረቦች ዘንድ የሚታወቅ አልነበረም። አረቦች እንደሚያደርጉት በሰባተኛው ቀን ገረዙት። ተገርዘው እንደተወለዱም ይነገራል። እንደተወለዱ ከእናታቸው ቀጥሎ ያጠባቻቸው ሴት ሱወይባ የተባለች የአቡ ለሃብ አገልጋይ ናት። መስሩህ የተባለውን ልጇን ወልዳ በማጥባት ላይም ነበረች። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ሐምዛ ቢን አብዱል ሙጠሊብን ከእርሳቸው በኋላም አቡ ሰላማ ቢን አብዱል አሰድ አልመኽዙሚን አጥብታለች። እኚህን ለዓለም ብርሃን የሆኑትን ነቢይ ማስታወስ ደግሞ የእኔም የአንተም የአንቺም ግዴታ ነው። ምክንያቱም ብዬ ነገራቶችን ወደ መዘርዘር ከመግባት ተቆጥቤ ይህችን እንደ ተጨማሪ ሹክ እልሃለሁ። ጌታችን አላህ ሱብሓነሁ ወተዓላ የትልቁን ሰው ስም ከመላእክቶቹ ጋር ሆኖ በስስት ያነሷል፣ ያወድሰዋል፣ አይቋረጥ ዝንፍ አይል። እንደዚሁም በምድር ላይ ኸሊፋ ያደረጋቸው የሶላዋት አህሎችም አሉት። የጁሙዓ ዕለት የመስጂዱ ኻጢቦች በዚህ አንቀጽ መስጂዱን ያደምቁታል።
إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما።
አላህና መላእክቱ ነቢዩ ላይ የአክብሮት እዝነትን ያወርዳሉ። እናንተ ያመናችሁ ሆይ በእርሱ ላይ የአክብሮት እዝነትን አውርዱ፣ የማክበርንም ሰላምታ ሰላም በሉ። ፊዳከ ነፍሲ ኡሚ ወአቢ ያ ረሱላላህ።
ሶላዋት ማብዛት የኢኮኖሚ ችግር ያለበት፣ የህይወት ጥበት፣ ደሞዙ በረካ ያጣበት፣ የ life ስንክሳሩ የበዛበት ሶላዋት ያብዛ።
በጁምዓ ላይ ሹክ ልበላችሁ። ዘቡራ ፊልም ፕሮዳክሽን።